በድንኳኑ ሁሉ ኃይለኛ ለቅሶ ይሰማል። በየክፍሉ ሁሉ ኃይለኛ የሚማልዱ ናቸው። ሻባጃንዶ ይህ እንባ ግን ለእኛ ነው የሚፈሰው። ይህ እንባ ምክንያቱም አንዳንዶች ፈጽሞ እንባ ማይፈሳቸው ሰዎች አሉ። በሕይወታቸው ዘመን እንባ ጠብ የማይላቸው ሰዎች አሉ። ይህ እንባ ቢፈስ የሀገሬ ልጆች አዳምጡ። እግዚአብሔር ኢትዮጵያ ላይ አይኑን ጥሏል። I don't know why፣ እኔ ምክንያቱ አይገባኝም። የተለየ የተለየ ምሕረት በኢትዮጵያ ላይ አለ። በእኛ በአገልጋዮቹ ላይ፣ በእናንተ ላይ የተለየ ምሕረት አለ። እግዚአብሔር ይፈልገናል። እንለይለት። እኛ ሀገራችን በሰማይ ነው። ከእንግዲህ 40 ዓመት ብትኖሩ ነው፣ ረጅም ዘመን ብትኖሩ ናቸው። ለዚያውም ሕፃናት። ብዙዎቻችን ዘመናችን አልቋል። አንድ ቀንም ግን እግዚአብሔርን ደስ የሚያሰኝ አገልግሎት አላገለገልንም። እንቀደስ። ለዚህ ነው ከባድ ንግግር የምናገረው። It's not to be different from the rest ministers of the Lord። ከሌሎች አገልጋዮች ተለይቶ ለመታየት አይደለም። በቁጣ ለመታወቅ አይደለም። እኔም ዕጣ ወድቆብኝ ነው። የምህረት ዕጣ ወድቆብኝ ነው። የራሴን ኑሮ መኖር እፈልግ ነበረ። ከልጆቼ መለየት አልፈልግም ነበረ። ከልጅነት ሚስቴ መለየት አልፈልግም ነበረ። ዕጣ ወድቆብኝ ነው ምንከራተተው። እኔም ቤት አለኝ። ልጄ ደውሎ "Daddy ና" ብሎኛል። ልጄ ጋር ሄጄ ማረፍ እችላለሁኝ። እጅግ የተባረኩ ሰው ነኝ። የዩኒቨርሲቲ አስተማሪ ልጅ ያለኝ ሰው ነኝ። ልጄ ና ይለኛል። "Daddy ና ረፍ ረፍ ና ና ረፍ።" ልጄ ጋር መሄድ እችል ነበር። You understand me? እኔን ልትረዱኝ ይገባል። ክብሩን እንድናይ ነው። ፊታችሁን አታጥቁሩብኝ። በስሜ ላይ ዘመቻ አትውጡ። ዕጣ ወድቆብኝ ነው። የምህረት ዕጣ፣ ምህረቱ በዝቶልኝ ነው የምንከራተተው። እኔ ላሻግራችሁ ነው የምቆጣው። ብትሻገሩ ጌታ ሆይ ፊታቸው እንዴት ይባላል? ፊታቸው ይጋረፋል። ግን እግዚአብሔር ጨክኗል። አሜን። አጠገባችሁ ያለውን ሰው እንዲህ በሉት፣ እግዚአብሔር ጨክኗል በሉት። እግዚአብሔር ጨክኗል በሉት። እግዚአብሔር ጨክኗል በሉት። ጨክን በሉት። እስቲ አሜን አሜን ለሆነ ዝም በሉ ቅዱሳን። ቤት ሄዳችሁ ታለቅሳላችሁ። Now listen carefully.
ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታ ስገዱለት። በባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን። የመጽናናት አምላክ ከላይ ግን ያየናል፣ እንባችንን ጠርጎ ፍቅር ራሳችንን ይጠግንልናል። ምሕረቱ አያልቅምና ለዘላለም ቸር ነውና
ሞገስ አይጠገብም። ቃልህ ድምፅ አይጠገብም። ጌታ ሆይ እባክህ ስለ ሕዝብ ተጠንቀቅ። ክብር ላንተ ይሁን። ለሕዝብህ ለእስራኤል የሞገስን ዝናብ አዘነብክ ብሎ እንደዘመረ ባሪያ ዳዊት የሞገስ ዝናብ በሕዝብ ላይ ስላፈሰስክ ተባረክ። ዛሬ ሕዝብህን ባሪያዎችን አንገታቸውን ለብዙ ዘመን ያስደፋውን ጠላቶቻቸውን ስለመታህ እባርክሃለሁ። ክብር ላንተ ይሁን። ተባረክ። አይዞህ በሉት። አጠገባቸው ያለው ሰው አታልቅስ፣ አታልቅሽ በሏቸው። እግዚአብሔር ወደ አንተ በሙላት የመጣው ከአንተ ጋር ጉዳይ ስላለው ነው በሉት። አታልቅስ በሉት። አጠገባቸው ያለው ሰው እግዚአብሔር እንዲህ ይልሃል በሉት። ማህተሙን የሚፈታ በሰማይ በምድር ከምድር በታች ማህተሙን የሚፈታ በታጣ ጊዜ የታረደው በግ ስለተገኘ አታልቅስ በሉት። ማህተምን ዛሬ ተፈቷል በሉት። እስኪ አሜን አሜን አሜን። ዛሬ እግዚአብሔር የብዙዎችን ጸጋ መልሷል። አሜን። ስለዚህ በተለያየ አገልግሎት የምታገለግሉ ሰዎች የቀደመውን ጸጋ ልምምድ ሁሉ በመድረክ ላይ መጠቀም ትችላላችሁ። የሚያምን አሜን ይላል። ለምንድን ነው ያለቀስክ? እስቲ ንገረኝ። ቁምና ንገረኝ። በጣም ታለቅስ ስለነበረ ነው። እስቲ ቁም አቦሽ፣ ቁም፣ ቁምና ለምን እንዳለቀስክ ንገረኝ። ድምፅህን ከፍ አድርግ እና ይዘኸው ነው። ከመጀመሪያው ቀን ጀምሮ ነው የሚካፈለው። ዛሬ ግን bitter crying፣ መራራ ለቅሶ ነው ያለቀሰ። Speaker ስጥ። ለምንድን ነው እንደዚህ ያለቀስከው? ንገረኝ ምክንያቱ።
ከውስጥ ነው። ምንድን ነው የሆነ ሀዘን።
እኔን አየኸኝ? ማነው ስምህ? እ?
ሀብቶም።
አየኸኝ? እኔ ግንባሬ ላይ open your eyes፣ አይንህን ከፍተህ ግንባሬ ላይ። እንግዲህ የለቅሶ ዘመን ያበቃል። ከእንግዲህ የለቅሶ ዘመን ያበቃል። እንደ ስምህ ደግሞ ከእንግዲህ ስምህ ሀብቶም ነው፣ እንደ ስምህ ሀብታም ትሆናለህ።